ትልቅ ነገር ነው። እንደገና ደግሞ community ውን ደግሞ ከረዳ plus ነው። አገሩን ደግሞ ሲረዳ ደግሞ extra ነው። እንደዛ አስፍተን ማየት አለብን እንጂ ትንሽ ነገር አይተን like ልክ ሲነሳ like እሱን distract ማድረግ፣ even I see earlier last week ነው ምናምን፣ I mean follower ማዘጋት ምናምን፣ እሱ አይደለም፣ እሱ ጥሩ አይደለም። ይህ በጣም የረከሰ ነገር እና it's not nice።
ችግር አለባቸው።
እና እዛ ገብቶ እንዲያውም እኮ ይሄ ለዛ ብዙም follower ያላቸው ሰዎች አንዳንድ ነገር እነዛ ሰዎች ገብቶ የሚማሩበት ነው። አሁን ያንቺ room የሚማሩበት አለ፣ ክርስቲያኑም room የሚማሩበት አለ፣ የእስላሙን በኩል የሚማሩበት ነገር አለ። ስላመኑበት አንቺም ላይ ስላመኑብሽ እና ያንን አንድ እንኳን ቃላት ጥሩ ነገር እንትን ካለ ያ ሰው ወይ ጨንቆት ገብቶ ይሆናል፣ relieve አረገ ማለት ነው። Whatever it is ደስ የሚለው ቦታ። እና ግን ሌሎች ቦታ እንዳየሁት ይሄ ነገር የለም። እኔ ሌላ room ላይ ስገባ ሁሉም አሁን የውጭ ዜጎችም አሉ፣ medical field የምከታተላቸው ብዙ አሉ። እና ግን ምንድነው ጥሩ ነገር አሳልፈህ ሂድ ነው የሚለው። ትሞታለህና አሳልፈሽ ሂጂ። ይሄ እንትን አይደለም። Like ትምህርት ቤትም ቢሆን አንዳንድ information ካለ የሚቀጥለው ተማሪ ለምን እኔ hard way ከሄድኩኝ፣ በእኛ ጊዜ hard way ሊሆን ይችላል። ለምንድን ነው ሌላው ደግሞ easy way ከሆነ
መሄድ የማይችለው፣ መግባት የማይችለው?
አዎ፣ እንደዛ ይሁን። ደግሞ life ደግሞ ሁሉም ሰው እዚህ ውጭ ወጥቼ እንዲያርጌ እንደሆኜ ምናምን ሁሉ individual ነው። አንዳንዴ እድልም ነው። አንዳንድ ሰው በትንሽ ሰዓት ውስጥ ሁሉን ትምህርት መጨረስ ይችላል። ብዙ ነገር
እንደ ድሮ አይደለም።
Reach ያደርጋል።
Simple ነው።
አንዳንድ ሰው ደግሞ takes long time ነው። አንዳንድ ሰው ደግሞ ፍላጎቱ አይደለም። በቃ ሰው ልጅ በፈለገው መንገድ መሄድ አለበት።
Thank you.
የሚያስደስተው ነገር ላይ መሆን አለበት።
አንዳንድ እኮ ቤዚ ለምን እንዲህ አትሆንም? ለምን እንዲህ ቶ ይኑር። እኔ አሁን ምንድነው ሰው እኔ ለምን ራሴ እንደፈለግኩ መኖር ነው የምፈልገው። ደስ በሚለኝ ነገር ነው መኖር የምፈልገው። አንድና አንድ ግን መራብን አልፈልግም። Okay፣ እና ራብ መስራት አለብኝ። Even ራሱ ሽቶ መግዣ ማጣት አልፈልግም። እኔ ግን ደስ የሚለኝ በቃ በነፃ እየኖርኩ ነው። ነፃነቴ በጣም ለእኔ ምንም ጥያቄ የሌለው ነፃነቴ ነው። እዚህ ሀገር የሚያስቀምጠኝ ነፃነቴ ነው፣ ሰላሜ ማለት ነው። እና ለምሳሌ እኔ አሁን የሆነ ነገር ፈልጌ የሆነ ሀገር ብሄድ ብር ይታፈሳል ቢሉኝ ግን እዛ ጋር ነፃነት አለኝ ወይ ነው የኔ ጥያቄ። የኔ ተፈጥሮ እኔ ነፃ መሆን እፈልጋለሁ። ከስም እውነት እግዚአብሔር በሚያውቀው ብዙ ባሪያ መሆን አልፈልግም። ሂጂ ሚሊዮን ብር ይሰጣል እና 10 ዓመት እስር ቤት ሂጂ እና ደግሞ ስላጋጠመኝ ነው። ከዚህ በፊት አንድ የሆነ ያበደ ሰውዬ ጓደኛ ነበረኝ እና የሆነ ነገር ስናወራ እንደዚህ እንደዚህ ብር ይገኛል፣ ግን እንደዚህ እንደዚህ risk መውሰድ እንዴ እኔ ቅርብኝ ሚሊዮን ብሩ በስሜት የሚሄድ እኔ ያጋጥመኛል። እንደዚህ የሆነ ፈርቡክት የሆነ ሰው እና በስሜ ለቤተሰቦች 1 ሚሊዮን ብር ገብቶ እኔ ግን 10 ዓመት ጀርመን እስር ቤት ውስጥ ተቀምጬ 10 ዓመት ገና ሳስበው አይደለም 10 ዓመት 10 ሰዓት እንደሚጨንቀኝ ታውቂያለሽ። በተፈጥሮ ሳታውሪ፣ ሳትገናኝ፣ ሳትወጪ እኔ መቀመጥ አልወድም። Even በተፈጥሮ ማለት አንድ ቦታ መቀመጥ እኔ ቢቻለኝ እንደው ቢመቸኝ እኔ አንዳንዴ ከአፋር ክልል ከዘላኖች የተፈጠርኩ ይመስለኛል። Even ራሱ እዚህ ተጨንቄ ነው የምቀመጠው። I swear እኔ ደስ የሚለኝ ዛሬ እዚህ ጋር ኖሬ ከሆነ
24 ሰዓት tour ነው ማርክ።
ብቻ እኔ አሁን እዚህ ሀገር አሁን 18 ዓመት ሆኖኛል። Yeah፣ ታውቂያለሽ ስንት ቤት መቀየር እንደምፈልግ። ይሄ ቤት ራሱ ካለወጥኩት ራሱ ወይ የሆነ ነገር ካለ ይጨንቀኛል። አንድ ቦታ መቀመጥ አልወድም። አንድን ነገር ሁሌ ማየት አልወድም። ሰውም ቢሆን የሆነ ምን ልፍጠር፣ ምን ላውራ እኮ እኔ እኮ ምን ላውራ፣ አዲስ ነገር ምን ላውራ የምል ሰው ነው። አዲስ አሁን ይሄን ነገር አውርቻለሁ። አዲስ ምን አሁን ይህን ነገር በደግሜ ማውራት አልፈልግም። ይህ ስለ ፎንቃ፣ ስለ ፍቅር ዘላለም አለሜን እኔ ማውራት አልፈልግም። ሁሌ ስለ አብይ ማውራት አልፈልግም። በቃ ምን ላድርግ፣ አዲስ አዲስ ነገር ማየት እፈልጋለሁ። አሁን ከዚህ ቤት ወጥቼ የሆነ ሰዓት ደግሞ ወድጄ እኮ አይደለም። አንዳንዴ ድሮ ብዙ ሰው የእኔን ባህሪ የሚያውቀው የሆነ ሀገር ሄድና አስረዝሜ ብሬን ጨርሼ ብር ተልኮልኝ ነው የምመጣው። በቃ አልወድም ተመሳሳይ ነገር።
ያ የተፈጥሮ ነው እና like that's multitask ማለት ከአንድ ከሁለት በላይ ብዙ ነገሮች same time የሚያደርጉ ሰዎች አሉ።
በግድ ነው የተቀመጡት።
Just አንዳንድ ሰው እንደዛ አይነት አለ እና ፍላጎትን መግታት አያስፈልግም። ፈለግሽ ማድረግ ከፈለግሽ ከቻልሽው እና time ካለ አንዳንድ ነገር ካለ just go do it, just like እቺ life ን ደስተኛም ሆኖ በተቻለ መጠን የሚችሉትን ከተቻለም ተረድቶ እንደዛ ማለፍ አለበት እንጂ ብዙ መጨናነቅ አያስፈልግም። ስልሽ አንዳንዴ bedside patient ኡን ስታይ thanks God ወተን እንስቃለን፣ እንጫወታለን ነገሮች አሉ እና ከአሁኑኑ ምንድን ነው እስቲ ዛሬ ምን ልብላ፣ ምን ጎደላት የሚለው ነገር ላይ more exercise ኡ ላይ አንዳንድ ነገሮች ላይ ራሳችን ላይ invest ውስጥ የምናስገባው ላይ invest ብናደርግ ጥሩ ነው ይመስለኛል። እንግዲህ have a good day, guys. Thank you so much.
Thank you, Mama. The same to you.
Alright.
ቤዚ እናመሰግናለን።
Bye bye.
Bye bye.
በጣም እናመሰግናለን።
Thank you ቤዚ።
Yeah.
ሰሊና እንኳን ደህና መጣሽ፣ እንኳን ለዚህ ያበቃሽ። በጣም ደስ ብሎኛል።
የኔ ቆንጆ።
በጣም ስለሆነ ወይ።
ስሚ። ማለት ሁሉም ሰው የሆነ እንትን ይኖረዋል አይደል? እዚህ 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 የሚል ማለት ነው። እዚህ ጋር እንዲህ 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 የሚል መቼም የቅርብ ሰው ማለት እዚህ ጋር ለመድረሴ እንትና ነው ምናምን ብሎ መቼም በሚዲያ ብዙ ሰው ጡጦጥ ይላል። ሁሉ። አዎ፣ እና እኔ ማለት እዚህ ጋር ለመድረሴ እዚህ ጋር ምናምን ምናምን ብዬ ያን ያህል ጡጥ ማለት አልፈልግም። ጡጥ የኔ ቋንቋ ናት። ግን በጣም ነው የምወዳት ጂጂን። በጣም confidence ን የሰጠችኝ ሴት ናት። በጣም በዙሪያዬ በጣም ብዙ እንዲወዷት ያደረግኩ ሰው ነኝ። ገባሽ? ለምን ብላ ስጠይቁኝ ምክንያቴ ብዙ ነው። እንዲህ እንዲህ ብዬ ባል በጣም ምክንያቴ ብዙ ነው። በዛ ምክንያት ውስጥ ደግሞ አሳምናቸው ነበር። ስለምታወራው ሰው ይመለከታችኋል። የሰው ልጅ ይህንን ለምን አንመለከትም? ለምን መጥፎን ብቻ እናያለን? ለምን መልካሙን አናይም? ለምን ሁላችንም ስህተት ስላለብን ይሄኛው የእሷ ስህተት ነው ብለን እንየውና እንደዛ ካለን ሁላችንም ስህተት አለብን። ሁላችንም ንጹህ አይደለንም እኮ አይደለንም። እሷ ሚዲያ ስለወጣች እሷ ስለተናገረች እንጂ ከኛ የበለጠ መልካም ነገር አለ። እና እሷ ከኛ የበለጠ መልካም ነገር አላት። ለምን እንደዚህ እንደዚህ ከ experience እስቲ ይውላል ብዙ ጊዜ ማለት ነው እናገር ነበር። እና የመጀመሪያ ጊዜ ከአንቺ ጋር ሳወራ በዛ በ boyfriend ደረጃ በመጀመሪያ ጊዜ ሳወራ
ነበርሽ። ይህንን ምናምን ሰዎች ነን እኛ ነን እውነት እንደምታወሪ ነን አይደለም። አሁን ምን ማውራት ያለብን ስለ ቤተክርስቲያን ወይም ስለ ወንጌሉ ሳይሆን ካወራን ማውራት ያለብን እኛ ስለሰራነው ኃጢአት ምን እየሰራን ያለ ነው? ምንድን ነው እየሰራን ያለ ነው? ሰሞኑ የምታየው ድብደባ እውነት ይህ ከአንድ የኢትዮጵያ መንግስት አይደለም እንዴ? አሜሪካን እንኳን እስራኤልን እንደዚህ አልጨፈጨፈችም። በፍልስጤም ውስጥ የሚካሄደውን የዚህን ያህል እንደዚህ እንደዚህ አልሆነም። ምንድን ነው የተደረግነው ነገር ነው እኮ። እንደ ህወሓት እንደ ኢህአዴግ እኮ ሁላችንም ተሸቅለ ተጎድተናል አይደለም? የተለየ ምንድን ነው? አዎ ተገሎብናል። አዎ ተገሎብናል። አዎ ሰዎች መቶ አዎ አዎ ስንዘርፍ ግን ህወሓት ብቻ ነው የዘረፈው? የአማራው፣ የኦሮሞ፣ የደቡብ የት ነበር? አብሮ ሲዘርፍ አልነበርም? አብሮ ሲገል አልነበርም? ይቅርታ ተደረገ፣ ሄደ፣ አልተስማሙ። ግን ለዛ የትግራይ እናት መክፈል አለባት ወይ ነው? የትግራይ እናት መክፈል አለባት ወይ ነው ጥያቄ። ይህን የሚመልስ ሰው አለ ወይ? ማናችን ማንመልሰው? ይልቁንስ ይልቁንስ ሁላችንም መቀበል አለ ይህንን ጥፋት።
አንዳንዴ ለመቀበል እየከበደ እውነት ለመቀበል በጣም የሚከብድ ጊዜ ነው እያለ ነው እና
የሚገርማችሁ ያ ይቅርታ፣ አሁን እንደ ሀገር ነው የወረድነው። ቤዛችን በጠቅላላ እንዳለ ገዳይ ደፋሪ፣ ህዝቡ ራሱ ምንም አሁን ድሮ ትዝ ካላችሁ ካሚላት የምትባል እንትን ሴት ፊቷ አሲድ ሲደፋባት 2 ወር 3 ወር ዜና ነበረ።
አሁን ግን normal ነው። የሚገርማቸው አሁን ትናንትና አጋጣሚ ሆኖ ነገ አዲስ አበባ ውስጥ ነገ በገዛ በእንጀራ አባቷ የተደፈረ ተደፍራ ሰባት ቦታ ተወግታ የሞተች ልጅ አለች። አጋጣሚ ሆኖ አሁን ነገ እዚህ ውስጥ ያላችሁም አዲስ አበባ የምትኖሩ በዚህ አጋጣሚ 11 ሰዓት ላይ አዋሪ አካባቢ የሰላማዊ ሰልፍ ይወጣል። የሻማ ማብራት ብትችሉት። አሁን ምንድነው ቤዛችን በጠቅላላ ገዳይ ሆኗል። መግደል ነው። ምክንያት normal ነው። በቃ ማህበረሰቡ በጠቅላላ ጨካኝ ነው። ከዚህ ማህበረሰብ የሚወጣ ትውልድ ራሱ በራሱ ምን አይነት ሰው ነው የሚሆነው? ይሄ እኮ የቃል ኪዳን ምናምን እግዚአብሔር ሰውን ሁሉ ይወዳል። ሁሉን ሰው ክርስቶስ ሲመጣ ለሁሉ ነው የመጣው እንደ ክርስቲያን። በሙስሊምም ብትሄጂ እግዚአብሔር ለሁሉ ሰው ሁሉ የሱ ፍጥረት ነው። እኔ ይሄ ቃል ኪዳን ምናምን በምትይው ምንም አላምንም። እግዚአብሔር የማይወደው ሰው የለም። ስለዚህ እንደ ሀገር ወድቀናል። የዛኔ አሲድ ተደፋ ብለን ስንንገበገብ የነበርን ሰዎች ዛሬ 50 ሰው ሞተ፣ 100 ሰው ሞተ ጉዳያችን አይደለም። ሰባት ቦታ ተወግታ ሞታ ጉዳያችን አይደለም። ያ የ6 ሰዓት ዜና ነው። ህዝብ 3 ሚሊዮን ህዝብ ላይ ሲተኮስበት ጉዳያችን አይደለም። ስለዚህ እንዳለ ቤዛችን ራሱ የተበላሸ ነገር ነው ያለው። እንግዲህ እግዚአብሔር ይሄን ሁላችንም እግዚአብሔር ይሄን ግን እኔ ከመቃወም
አይቀርም። እኔ አንድ ነገር ልንገራችሁ፣ አንድ ነገር እኔ ምንድን ነው በዚህ ጊዜ ውስጥ እግዚአብሔር ታላቅ ስራ እንደሚሰራ ነው የምነግራቸው። ምክንያቱም ግራ ገብቶናል። ግራ ሲገባን ደግሞ እግዚአብሔር መልስ አለው። እኛ መልስ ስናጣ እሱ መልስ አለው። ይህን ደግሞ ቁጭ ብላችሁ ታያላችሁ። መልስ የኢትዮጵያ ሕዝብ መልስ ሲያጣ ልንገራችሁ፣ የኢትዮጵያ ሕዝብ ክፉ አይደለም፣ ክፉ አይደለም። ምክንያት ድሃ ልንሆን እንችላለን። በድህነታችን ልንሽቀዳደም እንችላለን። ክፉ ግን አይደለም። ክፉም ሆኖ ቤተክርስቲያን ይሄዳል። ክፉም ሆኖ እግዚአብሔርን ቃል ባይገባው እግዚአብሔር ያውቃል ይላል። እግዚአብሔር የሚመልሰው መልስ ታያላችሁ። እኔ ስለ እውነት መጥፎ ነገር ነው የሚሰማኝ፣ በጣም መጥፎ ነገር። በሰው ሳይሆን በእግዚአብሔር የሚመጣ መልስ አለ። የሁሉም መልስ አለ። የአማራውም፣ የኦሮሞውም፣ የትግሬውም የሁሉም መልስ አለ። እንደ ሰው ተከራክረን ተሰዳድበን እኮ ነው የምንለያየው እኛ። እኔ ከፈለኩ ከያሚ ጋር ልሰዳደብ እችላለሁ፣ ከፈለኩ ከሰሊና ጋር፣ ከፈለኩ ከአማራ ጋር። ግን ነይ እንደዚህ አርጊ ብትለኝ ወይ እንደዚህ አርጉ ብትላቸው የዛን ያህል ጭካኔ የለም። ጭካኔ ያላቸው ሰዎች ግን ትወርዳላችሁ፣ ወደ መቃብር ወደ ሲኦል ነው የምትወርዱት። I swear እመኑ። ልታይ ልታይም ደብቁኝ ይመጣል።
ያ እግዚአብሔር አምላክ ከባድ ነው ጂጂዬ እያለ ነው የምናልፈው።
ምንም ጥያቄ የለውም።
እኔ ያው almost ታውቂያለሽ 3 አመት አልፎኛል። ያው 4 አመት ሊሆን ነው አሁን 2 አመት ከ6 ወር አለፈ። የቤተሰቦቻችን ድምፅ በህይወት ይኖሩ አይኖሩ ከማንም አይበልጡም። Of course የእኔ ቤተሰቦች የተለዩ አይደሉም። ከዛ አፈር ተቆፍራ ከምትወጣ እናት የምትበልጥ አይደለችም። እነዛ አክስት አጎት ምናምን የሚባሉ ሰዎች፣ የወንድም ልጅ ምናምን የሚባሉ ከዛ አፈር ተቆፍራ ከምትወጣ ሴት የሚበልጡ ነገር አይደሉም። Of course በህይወት ሊኖሩ ላይኖሩ ይችላሉ። ምንም ማድረግ አይቻልም። 2 አመት ሙሉ ሁሌ በውስጥሽ ታለቅሻለሽ፣ ልብሽ ተሰብረዋል። ምንም ማድረግ አትችይም፣ ማደግ አትችይም። የሚሆነው ሀሳብሽ የሰራሽውን ሁሉ ከንቱ ነው። ለምን ለእኔ አሁን ያለኝን ነገር ለእኔ የቤት የምትዩ ብር የምትዩ ምናምን ከንቱ ነው ለእኔ። ለምን ነገ ጠዋት የሚያሳስበኝ እነዛ ቤተሰቦች የለፋላቸው በህይወት አሉ ወይ? ትልቁ ነገሩ የሚያሳስበኝ እሱ ነው። እዛ ምናልባት ጂጂዬ አንድ ሰው ብር ሊቸገር ይችላል። ተራ ነገር ነው። ማንም ሊረዳሽ ይችላል። ህይወትን ግን በምንም ልተካቸው አልችልም። እውነቴ ነው የምልሽ፣ እግዚአብሔር አይበላው። ግን እኔ ከቤተሰቦቼ በፊት ያድርገኝ የሆነ ነገር ቢሆኑ even ራሴ ማጠፋ ነው የሚመስለኝ።
እና እንደዛማ የመጣሽበት ህዝብ በጣም ጠንካራ ህዝብ ነው።
ለምን ያን ያክል ነው ስሜቱ። ያለ ቤተሰብ ባዶ ነሽ አንቺ፣
No, no, no,
ያለ ወንድም፣ ያለ እህት፣ ያለ ዘመድ ባዶ ነሽ
ቢሆንም እንደዛ
no no፣ ይሄ የትግሬ ባህሪ አይደለም።
ነው።
በጣም ጠንካራ ልንገርሽ፣ ልትኮሪ የሚገባሽ እኔ ልንገርሽ አይደለም I swear በጣም ብዙ እኔ በጣም ብዙ ነገር ነው እኔ ከነሱ የተማርኩት ጥንካሬያቸውን።
no no ኧረ
ልትኮሪ ይገባሻል። አንቺ እንኳን ራስሽን ለማጥፋት አይደለም እንደ stolz ሆነሽ ነው መውጣት ያለብሽ። ለአምስት ሆኖ ሻቢያ፣ ጅቡቲ፣ ሱማሌ፣ ዱባይ፣ ቱርክ እኮ ወታደሩ አልገባም እንጂ እኮ መሳሪያው ገብቷል። ይሄንን የመከተ ህዝብ አንቺ ራስሽን ታጠፊያለሽ? No, no, no። ይሄ
No መልሽ በኋላ ነው የምታውቂው ጂጂዬ።
ነገ ደስ ይልሻል።
አሁን
ለመሰለሽ ያሸንፋሉ። አንድ ነገር ልንገርሽ አይደለ TDF ያሸንፋል። ጠንካራዎች ናቸው። ለዛ እኮ ነው ፈስፋሳ በጭባጫ ስለሆነ በእግር ሄዶ ማሸነፍ ስላቃተው የቱርክን መሳሪያ ተጠቅሞ ንጹሐንን የሚገለው ሌላውን መግደል ስላልቻለ እኮ ነው። ለምን ደንኳይ ለምን ወንድ እኔ ወንድ የሆነ ሰው ከወንድ ጋር ግጠም።
ጀግና ናቸው።
ያ
ጀግና ናቸው።
በጣም ጀግና ናቸው። እኔ የትግራይ ወጣት፣ የትግራይ ህዝብ stolz proud ሁኚ በትግራይ ውስጥ። እኔ እንዲያውም ትላንትና ለዲያስፖራው ውጭ ላለው አይዟችሁ አይዟችሁ ብሎ መልእክት ሲያስተላልፉ እንዴት ብለሽ ነው?
ጀግና ናቸው።
እንዲያውም ድሉን ነገ አይተሽ እንዲህ እንደ ሙርከኛ የገባው በሙሉ እየተማረከ እኛስ እንደ ድሮ ስላላወራን ነው እንዴ ስላልተመጨ በቃ ሰለቸን። በቃ እንዴ ልትኮሪ ይገባል ወይ?
Yeah ጂጂ ግን በቃ እኔ እውነት
አንድ እኔ የምነግራችሁ ነገር guest house ነው የምሰራው ብዬሽ የለ እና የዛሬ ሳምንት የመስቀል የዳመራ ጊዜ ማን ቢከራይኝ ጥሩ ነው? ኤርትራዎች ኤርትራ ናቸው የተከራዩኝ። አሁንም ኤርትራ ናቸው። ነገ ዛሬ አሁን ዛሬ እሑድ ነው አይደል? ሙሽራ ነው ማለት ነው ሰውዬው። ከዛ ወይ ጂጂዬ እኛ በሀገራችን ላይ እንደዚህ አይነት ነገር አናረግም። እኔ ተከራይተውኝ የሚያውቁ ሰዎች እንደዛ ያደረጉ፣ እኔ አከራይቼ የማላቅም። ኤርትራ ገባሽ? በጣም ነው የሚቀውጥ። ይኸው እየሰሙኝ በጣም ከጥፍር ቆሻሻ አይቆጥሩሽም፣ ይቀውጡታል፣ ይረብሻሉ። ከዛ ጎረቤት መጣ፣ እንዴ እኛ እዚህ መተኛት የለብንም ምንድን ነው ምናምን አለኝ። እኔ ጦጣ ነው የሆንኩት በቃ። ከዛ okay ይቅርታ፣ ያው ይቅርታ ጠየቁ። በእነሱ
እኔ የማውቀው ኤርትራዊ ጨዋ ነው። እዚህ ይቅርታ አድርጊልኝ፣ I swear ሰራተኛ ነው፣ ጨዋ ነው።
ምን እንዳስረዱኝ ታውቂያለሽ? ልነግርሽ የፈለኩት ኤርትራ risk አይፈሩም። የተረዳሁት ነገር ጂጂዬ risk አይፈሩም በጭራሽ። ምን ብላችሁ ጥሩ ነው እንደዚህ ኧረ ሌባ ይገባል በር አትክፈቱ ሌሊት 8 ሰዓትን ማ በቃ risk የማይፈሩ ሰዎች ናቸው። የመጣውን ነው የሚጋፈጡት። በቃ ያመንኩት ነገር እነሱ ላይ ይሄንን ነው። እውነት ነው የምልሽ። አንቺ የምን ሌባው በቃ ይምጣ እኛን ያገኘን ሌባው እኛን ያገኘን አለኝ። ሌባ አይደል የሚመጣው እኛን ያገኘን፣ በቃ በር ክፍት ነው ከኛ ጋር ያወራል አለኝ።
ምንም ንብረት የላቸውማ። ምን ይወረሳል? ንብረቱ አንቺ ቢዘረፍ አንቺ ምንም የላቸውም።
እንዴ ከላይ ጣራ የላቸው፣ ከስር ፌስታል የላቸው፣ ምን ይፈራል? ሲጀመር
Sorry ጂጂዬ፣ ወንድሜ በጣም አመስግኖሻል። ከለንደን ደውሎ እዚህ አይቶኝ ነው መሰለኝ ተጨንቆ ደወለ ነው።
አዲስ አበባ ላይ አዲስ አበባ ላይ
አይዞሽ።
በጣም የተጨነኩት ነገር አዲስ አበባ ላይ እነሱን ማስወጣት በጣም የተጨነኩት፣ በጣም በቃ በጣም ተረብሼ ነው ያለሁት በጎረቤት ምናምን እና በጣም
እና ማስወጣት አልቻልሽም?
ይግባ እግዚአብሔርን አልቻልኩም። እግዚአብሔርን አልቻልኩም። ይሄ ሀቅ ነው። ይሄ ሀቅ
ሰማ ሞገስ
ወይ
ሞገስ፣ ኧረ እርዷት ይቺ ልጅ እንትን ልላክልሽ፣ ሰው ልላክልሽ።
ጂጂ አንድ ነገር
ደስ ይለኛል። ጂጂ የእኔ ፍቅር አድርገሽው ነው።
በይ ጻፊ በውስጥ በኩል ጻፊ በውስጥ በኩል ስልክሽን እና እኔ እልክልሻለሁ። ሰው እንዴ እኔ እልክልሻለሁ።
በመድኃኒዓለም እንዴት ነው
ይዘው አንገታቸውን ጎትተው ከፈለግሽ ወይ እንዴ
ስሞትልሽ ጂጂዬ ሀይበይኝ እንደ ስሞትልሽ እኔ እንዴት ነው የምትጻፈው በውስጥ በኩል?
ጭራሽ በሀገራችን ላይ ለራሱ መንግስት ለራሱ ሲል ይሰራል። ይሄንን እንዴ
እስቲ ሙች በይ።
ውይ አይደለም፣
ኧረ ሞገስ አለ ራሱ ይረዳል።
እነሱ ናቸው by the way ልንገርሽ፣ ችግር የለውም ግን አዲስ አበባ ላይ ብዙ ቦታ ያሉት እነሱ ናቸው።
አዲስ አበባ ላይ ነው ቦሌ ሚካኤል፣ ለጠቅላላ እውቀትህ ቦሌ ሚካኤል ይኸው ሁሉንም ነገር
ቦሌ ሚካኤል።
በውስጥ ጻፊ በውስጥ ወይ ኤርትራዊ ኤርትራ ግዳፍ ያለ
አንድ ክፍል እኮ 30 ሆኖ ነው የሚኖሩ። አዎ ችግር እያመጡ ነው አሉ፣ መሳሪያ ያላቸው ምናምን ብሎ ትናንትና ራሱ ያወሩ ነበር።
ኧረ እመቤቴ ጂጂዬ በቃ ቁም ስቅሌን አበሉኝ ነው የምልሽ። በቃ አንቺ እስኪ አስወጪልኝና እኔ ቤቱ ባዶ ይሁን፣ ቤቱ ባዶ ይሁን፣ እነሱ ውጡና እኔ ቤቱ ባዶ ይሁን።
ስልክሽን በውስጥ በኩል ጻፊ ጽፍልሽ እና አድራሻችን ስትሻቸው ይመጡልሽ።
እንደው ስሞትልኝ ጻፊልኝ በውስጥ በኩል።
አምጪ፣ ችግር የለም።
ጭራሽ ኧረ አታካብጂ፣ ችግር የለም እኛ risk አንፈራ ምናምን እንደዚህ ነው። ይሸኙኛል አልኩሽ። የሆነ ነገር ሲፈጠር ይሸኙኛል፣ የሆነ ነገር ሲፈጠር ሂጂ ብለው ይሸኙኛል። በቃ እሺ ብዬ እመለሳለሁ። እኔ ደግሞ
ኧረ እንደው ወይኔ።
ኧረ እንደው ተይኝ እስኪ።
አንቺ አንድ ሰው ያስጨንቅሻል።
አላስጨንቀኝም። ነገሩን ያወራሁት እንጂ አላስጨንቀኝም። የሚያስጨንቀኝ ሀገር ነው የኔ ፍቅር። እኔን የሚያስጨንቀኝ ሀገር ነው። አላስጨንቁኝም።
No, no, no.
እየገረመኝ ነው። የሰው ልጅ ያለ ሀገሩ ይህን ያህል እየሄደ እኛ በሀገራችን አልሄድንም።
No, አሁን እንደዚህ ከገባንማ በጣም ረዥም ወሬ ልናወራ ስለሆነ ያለ ሀገር ምቲ በአሁኑ ሰዓት እነሱ ናቸው ሀገራቸው። ኢትዮጵያ የእነሱ ሀገር ሆኗል። ቆየ I swear.
እና ባለ ሀገር ናቸው።
አይ እውነትሽን ነው።
Yeah.
በነገራችን ላይ ጂጂ ይኸውልሽ አዲስ አበባ ላይ ትልቅ ዝርፊያ በጣም በቃ just እንደዚህ ይሄ gangster ነው የሚሰሩት።
መሳሪያ ይዘው ምናምን አሉ።
አዎ በጣም የሌለ ነገር ነው የሚሉት። እንደ መጀመሪያ ዜጋ ነው የሚታዩት ሁላ።
ይነግሩኛል ሰዎች።
ሞገስዬ፣ አንድ የምነግርህ ነገር ሞገስዬ፣ አዲስ አበባ ላይ በጣም ይባላል አይደል? አዲስ አበባ ላይ በጣም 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 ዝርፊያ ምናምን ይባላል፣ ኪራይ ምናምን ይባላል፣ ብዙ ሆኖ ይከራያሉ ይላል። እኔ በጣም በትንሽ ነው ያከራየኋቸው። 45,000 ብር ነው ያከራየኋቸው። ገባ ከነቃው ነው ምናምን ምናምን፣ በጣም አሪፍ ቤት ነው እና ከነቃው ነው ያከራየኋቸው እና 45,000 ብር ነው። አይገባም። Even ገባ ይሄ ሁሉ እኔን እንደዚህ ቁም ስቅሌን የሚያሳዩኝ አይገባም። በቃ ተከብረን ተከባብረን የምንኖር ነው። እኔ ለመጀመሪያ ነው ሲጀመር፣ እኔ አከራይቼም አላውቅም።
ጂጂ አይናገርም።
ኧረ በስመ አብ።
የትግራይ ልጅ አይናገርም። አዲስ አበባ ላይ በአሁኑ ሰዓት ኤርትራዊ የሆነ ነገር ቢሎ መናገር አይችልም።
እንዴ!
ይደፋሻል። የኤርትራ ልጅ ከሆነ መናገር አይችልም።
ምናቸው?
That much ነው የሄደው።
Normal ነው እንዴ? ምን ሆነሻል? ይሄ ተወላጆችማ ምን ጥያቄ አለ?
የኤርትራ ልጅ ከሆነ
Yeah፣ ለምን ወንድሞቼ አብሮ አደጎቻቸው ያረጓቸው ነገር ብነግርሽ ጂጂ
የኤርትራው
የኔ ፍቅር አንድ
በጣም ታዝኛለሽ። በጣም ያለው ነገር በጣም ነው ልብ የሚሰብረው እና
ኤርትራ ልጅ ምንድን ነው የሚያደርገው ያልሽኝ? አልሰማሁሽም፣ አልገባኝም።
እዛ ያሉ ኤርትራውያን፣ አዲስ አበባ ያሉ ኤርትራውያን በቃ ባለሙሉ መብት ናቸው በአሁኑ ሰዓት።
እንኳን ተይው፣ እሱ ከኦሮሞ ጋር በጣም ችግር አለባት።
አሳዩኝ፣ አሳዩኝ። እውነትሽን ነው፣ እሱ ልክ ነው።